Ricken! Ricken! Lupfen jetzt! Ja! 5 Sekunden auf dem Platz! 5 Sekunden!
እንዴት ናችሁ? የቻምፒየንስ ሊግ የፍጻሜ ጨዋታ ዕለት ነው ዛሬ፣ ቦሩሲያ ዶርትሙንድ ከሪያል ማድሪድ በዊምብሌ። ከዚህ በፊት ቦሩሲያ ዶርትሙንድ አንድ ጊዜ ብቻ ነው ቻምፒየንስ ሊግ አሸንፎ የሚያውቀው። ኦትማር ሂትስፊልድ የቡድኑ አሰልጣኝ በነበሩበት ጊዜ በ1997 በሚኒክ ከማርቼሎ ሊፒ ዩቬንቱስ ጋር ተጫውቶ ነበር ባለድል የሆኑት። ሪያል ማድሪድ 14 ጊዜ ነው የዚህ ትልቅ ዋንጫ ባለቤት የሆነው፣ ለ15ኛ ጊዜ ነው። ስለዚህ በአንድ በኩል በሁለቱ ቡድኖች መካከል የታሪክ እኩያነትም የለም ማለት ይቻላል። ግን ለቦሩሲያ ዶርትሙንድ ደጋፊዎች ያቺ አንድ የቻምፒየንስ ሊግ ድል ፍጹም የማትዘነጋ ነች። ግን አንዷን ቅጽበት ብቻ ለማንሳት ነው። ያው አንዳንድ በሰዎች ትውስታ ውስጥ፣ ለምሳሌ በጀርመን እግር ኳስ ውስጥ ሁልጊዜም በሰዎች የጋራ ትውስታ ውስጥ፣ በጀርመን የእግር ኳስ ወዳጅ አእምሮ ውስጥ የሚመላለሰው collective memory ውስጥ የሚኖሩ አሉ እና ሰዎች ለዚህ ነው አንዳንድ ጊዜ ታሪክ ራሱን ይደግማል ሲሉ፣ ተመሳሳይ ነገር ከዘመናት በኋላ ስለሚፈጠር ብቻ ሳይሆን ያ ክስተት በተደጋጋሚ አእምሯችን ውስጥ ደግሞ ደጋግሞ ስለሚመላለስ ታሪክ ራሱን ይደግማል ይላሉ ሰዎች። ለቦሩሲያ ዶርትሙንድ ደጋፊዎች የ1997ቱ የፍጻሜ ጨዋታና በተለይ ደግሞ ሶስተኛዋ ድላቸውን ያረጋገጡባት የላርስ ሪከን ጎል በጎሏ የተለየ ባህሪ የተነሳ ሁልጊዜም በአእምሯቸው ውስጥ ደጋግማ የምትከሰት አይነት ነች። 1954 የዓለም ዋንጫ ሲደረግ ሄልሙት ራን ያስቆጠረውን ጎል አንዘነጋም ይላሉ። የገርድ ሙለርን የ1994 የዓለም ዋንጫ ጎል እንደዚሁ፣ ወይም አንድሪያስ ብሬመ 1990 የዓለም ዋንጫ ላይ ያስቆጠራትን የመጨረሻዋን የመለያ ምት ወይ የማሪዮ ጎትሰን የ2014ቱን የዓለም ዋንጫ አርጀንቲና ላይ ያስቆጠረውን የፍጻሜ ጎል በጀርመን እግር ኳስ ወዳጆች ዘንድ የዓለም ዋንጫ ያሸነፉባቸው ቅጽበቶች ስለሆኑ ሁልጊዜ አእምሯችን ላይ ደግመውና ተመላልሰው የሚመጡ፣ በጋራ ትውስታችን ውስጥ ያሉ ብለው ይገልጿቸዋል። ለቦሩሲያ ዶርትሙንድ ደጋፊዎች የዚህ እኩሌታ የሚሆነው ላርስ ሪከን ዩቬ ላይ 1997 ላይ ያስቆጠራትና በቦሩሲያ ዶርትሙንድ ቻምፒየንስ ሊግ ብቸኛውን ቻምፒየንስ ሊጉን ሲያሸንፍ የድላቸው ዋስትና የነበረችዋ ጎል ነች። በሚኒክ ኦሎምፒክ ስቴዲየም ነበር ጨዋታው የተደረገው። May 28 1997፣ ከ27 ዓመት በፊት የተደረገ የቻምፒየንስ ሊግ ጨዋታ ነው። ዩቬንቱስ ቱሪንን 2-1 ይመራ ነበር ቢቪቢ። በኋላ የነ አሌሳንድሮ ዴል ፒየሮ፣ ዚነዲን ዚዳን ዩቬ የአቻነቱን ጎል ለማስቆጠር ብዙ ጥረት ያደርግ የነበረበት ነው። ትልልቅ ስሞችም ነበሩት። ዩሊያኖ፣ አለን ቦክሲች፣ ዲዲዬ ዴሾ፣ ክሪስቲያን ቪየሪ፣ ዩጎቪች፣ እንዳልኩት ዚዳን፣ ዴሊቪዮ አይነት ተጫዋቾች ነበሯቸው። ተጠባባቂ ወንበር ላይ እንደ አሌሳንድሮ ዴል ፒየሮ፣ ታኪናርዲ፣ አሞሩሶ፣ ፔሶቶ አይነት ተጫዋቾች የነበሩት በትልልቅ ተጫዋቾች የተሞላ ቡድን ነበር። 2-1 ነው እንዳልኩት፣ የጨዋታውን አጠቃላይ ታሪክ ለመናገር አይደለም፣ ግን ዩቬ የአቻነቱን ጎል በተለይ አሌ ዴል ፒኤሮ ተቀይሮ ገብቶ ጎል ካስቆጠረ በኋላ 2-1 ብቻ ሆኖ ስለነበረ ጭንቀት ነበር። በጀርመን በሚኒክ ነው ጨዋታው የተደረገው። ስለዚህ በዶርትሙንድ ሀገር በጀርመን በከተማው እንኳ ባይሆን፣ በኋላ ግን 70ኛው ደቂቃ ላይ የጊዜው የቦሩሲያ ዶርትሙንድ አሰልጣኝ የነበሩት፣ በኋላ ረጅም ጊዜ ደግሞ በባየር ሙኒክ በስኬት ያሰለጠኑት ኦትማር ሄትስፊልድ እድሜው 20 ብቻ የነበረውን ላርስ ሪከንን ቀይሮ አስወጥተው ቀይሮ አስገብተው አንጋፋውን ስዊዘርላንድ አጥቂያቸውን ስቴፋን ቻፑዛትን አስወጡ ማለት ነው። አሁን እዚህ ጋር አንድ የሚነገር ታሪክ አለ። ያው እንደምታውቁት ኦትማር ሂትስፊልድ በዘመናቸው ከሰር አሌክስ ፈርጉሰን፣ ማርቼሎ ሊፒ አይነት ትልልቅ አሰልጣኞች ጎን የሚደመሩ ታዋቂ አሰልጣኝ ናቸው። አሁን በዚህ ዘመን አስደናቂ መስሎ የማይታየን ለዝርዝር ጉዳዮች ትኩረት መስጠት በኦትማር ሂትስፊልድ የተለመደ ነበር። የሂሳብ ሊቅ ናቸው። በጣም የተሳካላቸው የዘመናቸው አሰልጣኞች superstar ነበሩ እና አንድ ላርስ ሪከን የሚናገረው ሁልጊዜም የዩቬንቱሱ ግብ ጠባቂ አንጀሎ ፔሩትሲ ከመስመሩ የመውጣት ልማድ ስላለው ከገባህ በኋላ ፔሩትሲን አስተውልና ኳስ አግኝተህ እሱ ከራሱ የጎል መስመር ራቅ ብሎ ፈቅ ብሎ ካለ ወደ ጎል ምታ ብለው መክረውታል። ይህንን ለሌሎቹም የቦሩሲያ ዶርትሙንድ ተጫዋቾች ተናግረዋል። አሰልጣኝ ኦትማር ሂትስፊልድ የዩቬንቱሱን ግብ ጠባቂ፣ በወቅቱ የጣሊያን ብሔራዊ ቡድን ግብ ጠባቂ ነበር። እንዲህ አለ ከራሱ የጎል መስመር ደጋግሞ ደፈር ብሎ የመውጣት ልማዱን ስላስተዋሉ ያንን ለማጋለጥ ይፈልጉ ነበር። ለማንኛውም ላርስ ሪከን በስቴፋን ሻፑዛት በኩል ተተክቶ ከገባ በኋላ ጎል ለማስቆጠር የፈጀበት 20 ሰከንድ ብቻ ነው። ይሄም የኦትማር ሂትስፊልድን ምክር የተገበረበት ፍጥነት እጅግ የሚያስደንቅ ነው። ምክንያቱም የዩቬንቱስ ተጫዋቾች 20 ዓመቱ ይሁን እንጂ ላርስ ሪከን አሁን በነገራችን ላይ ከሃንስ ዮአኪም ቫትስከ በኋላ የቦሩሲያ ዶርትሙንድ ዋና ሰው ይሆናል። ለዓመታት የክለቡን የአካዳሚ ደረጃ እግር ኳስ ከፍ ለማድረግ ሲተጋ የነበረ ሰው ነው። እዛው ረጅም ጊዜ ከ15 ዓመቱ ጀምሮ በቦሩሲያ ዶርትሙንድ የቆየ፣ ጫማ እስኪሰቅልም ድረስ በዚያ የኖረ ነው። ወደ አካዳሚ ዳይሬክተርነት ዝቅ ብሎ ወደዛ አይነት ኃላፊነት እስኪሄድ ድረስ ማለት ነው። የዩቬንቱስ ተጫዋቾች ላርስ ሪከንን ሊንቁት አይችሉም ነበር የምልበት ምክንያት በዛ የውድድር ዘመን የኦትማር ሂትስፊልድ ቦሩሲያ ዶርትሙንድ በቻምፒየንስ ሊግ ግማሽ ፍጻሜ የተገናኘው ከሰር አሌክስ ፈርጉሰን ማንቸስተር ዩናይትድ ጋር ነው የነበረው እና ሁለቱንም ጨዋታዎች 1-0 1-0 ነበር ዶርትሙንድ ያሸነፈው። አንደኛው ጨዋታ ላይ ላርስ ሪከን ጎል አስቆጥሯል። በሩብ ፍጻሜ ደግሞ የተገናኙት በጊሩ ይሰለጥን ከነበረው የፈረንሳይ ኦግዜር ጋር ነበር። እዚያም ላይ የማሸነፊያውን ጎል እንደዚሁ አስቆጥሯል። እድሜው ገና 17 ዓመት በነበረበት ጊዜ ከዚህ የቻምፒየንስ ሊግ የፍጻሜ ጨዋታ 3 ዓመት አስቀድሞ ደግሞ በዩኤፋ ካፕ በጊዜው እጅግ ስኬታማ ከነበረው ሱፐር ዴፖር ከዴፖርቲቮ ላካሮኛ ጋር በተደረገው ጨዋታም እንደዚሁ ጎል አስቆጥሯል። ስለዚህ ብዙ ጎሎች የሚያስቆጠርም ተጫዋች በመሆኑ ባይታወቅም ግን የጠቃሚ ጎሎች አስቆጣሪ ስለነበር የዩቬንቱስ ደጋፊዎች የእሱ መግባት ስጋት ሆኖባቸው ነበር። ደግሞ ከስቴፋን ሻፑዛ ይልቅ ወጣት እያጠቃ የነበረው፣ የዩቬንቱስን የተከላካይ መስመር ማጋለጥ የሚያስችል speed ፍጥነት ያለው ተጫዋች ነው የነበረው። ስለዚህ reorganize ማድረግ ነበረባቸው፣ ግን ያንንም እድል አልሰጣቸውም። ወዲያው እንደገባ ስለሆነ ያቺን ጎል ያስቆጠረው። ዩቬ ያው ቅድም እንዳነሳሁት አሌሳንድሮ ዴል ፒዬሮ፣ አሌ ዴል ፒዬሮ ተጠባባቂ ወንበር ላይ ነበር። ከዛ በኋላ ነው ተቀይሮ የገባው። ስለ ዴል ፒዬሮ ሁሉም ሰው ያውቅ ነበር ያን ጊዜ፣ በጣም ትልቅ ተስፋ የነበረው ወጣት ስለነበር። ግን ደግሞ ሪከንም የዶርትሙንዱ ዴል ፒዬሮ ይባል ነበር። ወጣት ነው፣ አጨዋወቱ ለመገመት ያስቸግራል፣ ተሰጥኦ አለው። በ20 ሰከንድ ውስጥ ያቺን ጎል አስቆጠረና ቦሩሲያ ዶርትሙንድ የመጨረሻው 20 ደቂቃን ያለ በረታ ጫና የቻምፒየንስ ሊግ አሸናፊ ሆነ ማለት ነው። እሱ በገባበት ጊዜ ቅድም እንዳልኩት ዩቬንቱስ ወደ ጨዋታው ለመመለስ ጥረት እያደረገ የነበረበት፣ ከካፔሎ ሚላን በኋላ አዲሱ የሴሪያ dominant ኃይል የሆነበት፣ ሊፒ የመጡበት፣ ትልልቅ ተጫዋቾችን ያስፈረሙበት፣ የ96ቱን ቻምፒየንስ ሊግ አሸንፈውም ስለነበር ወደዚህኛው ጨዋታ የመጡት ያሸንፋሉ የሚል ሰፋ ያለ ግምት ያገኙበት ወቅት ነበር እና ያ ጨዋታ ላይ ግን የማጥቃት mode ውስጥ ነው የነበሩት። ላርስ ሪከን ተቀይሮ ሲገባ በቀኝ በኩል ነው፣ 30 ሜትር አካባቢ ነው ከጎሉ ርቆ ያ አጋጣሚ የተገኘው። አንድ በጀርመን እግር ኳስ ዝነኛ የሆነ commentator አለ፣ ማርሴል ራይፍ የሚባል። ልክ ላርስ ሪከን ኳሱን ሲይዝ አንድ በጀርመንኛ ቋንቋ የተናገረው የ commentary ሀረግ አለ። "ሪከን አንጠልጥለው ኳሱን" ይላል። ልክ መመሪያ እንደ መስጠት አይነት።
Ricken! Ricken! Lupfen jetzt!
እየሆነ ያለውን play by play ውን ሳይሆን የሚያስተላልፈው አስተውሎታል። ደግሞ ሪከን ባለተሰጥኦ ተጫዋች ነው። ከየትኛውም የሜዳ ክፍል ጎል ማስቆጠር የሚችል አይነት። በኋላ ሪከን ልክ ራይፍን እንደሰማ አይነት ኳሱን አንጠልጥሎ በአንጄሎ ፔሩቲ መረብ ላይ ሲያስቆጥር commentator ኡ ራይፍ ልክ እንደ ደቡብ አሜሪካ እንደ ላቲን commentator ኦች ሁሉ "Yes" ብሎ ረጅም ሰዓት ይጮሃል ማለት ነው። 3-1 ሆነ።
Ja!
አሁን ያቺ ጎል ሁልጊዜም በቦሩሲያ ዶርትሙንድ ደጋፊዎች collective memory ውስጥ ወይም የጋራ ትዝታ ውስጥ፣ የጋራ ትውስታ ውስጥ ሁል ጊዜ የምትታወስ ነች። 2009 ላይ ቦሩሲያ ዶርትሙንድ የምስረታውን ምዕተ ዓመት፣ 100ኛ ዓመት ባከበረ ጊዜ የክለቡ ደጋፊዎች በክለቡ ታሪክ የምዕተ ዓመቱ ምርጥ ጎል ተብላ የተመረጠችው ይሄ ላርስ ሪከን ተቀይሮ በገባ በ20 ሰከንድ ውስጥ የአንጄሎ ፔሩቲ መረብ ላይ አንጠልጥሎ ያስቆጠራት ያቺ ጎል ነች። አሁን በቦሩሲያ ዶርትሙንድ በዶርትሙንድ ከተማ በጣም ትልቅ mural አለ፣ የእሱ ፎቶግራፍ ያለበት ማለት ነው። እና ኦትማር ሂትስፊልድ ትልቅ ውሳኔ ነበር የወሰኑት። የእሳቸውን መመሪያ የተገበረበት መንገድ እጅግ የሚያስደንቅ ነው። ግሩም ጎል ነበር ያስቆጠረው። እንግዲህ በቅርብ ጊዜ ደግሞ ሃንስ ዮአኪም ቫትስከን ተክቶ አዲሱ የቦሩሲያ ዶርትሙንድ አለቃ እንዲሆን ተመርጧል ማለት ነው። በጊዜው ያንን ጨዋታ በ commentator ነት ያስተላለፈው ማርሴል ራይፍ የሚባለው commentator ያኔ ወጣት ነበር። አሁን በእድሜው ገፍቷል። ከእግር ኳስ ጨዋታ ማስተላለፍም ውጪ ነው። በሌሎች ጉዳዮች ላይ ግን በማህበራዊ ጉዳዮች ላይ አስተያየት በመስጠት የሚታወቅ ነው። ላርስ ሪከን ምን ይላል? በጊዜው ይላል 20 ዓመቴ ብቻ ነበር እና እድሜ ለጋ ስለነበረ ስለሚመጡት የእግር ኳስ ተጫዋችነት ህይወቴ ዓመታት እንጂ ስለዚያ ጎል እያሰብኩ ረጅም ጊዜ አልቆየሁም። ያ ጎል በቦሩሲያ ዶርትሙንድ ደጋፊዎች በኩል የተለየ ትርጉም እንደሚሰጠው ያወቅኩት 2009 ላይ ነው ይላል። ቅድም እንዳልኩት የክፍለ ዘመኑ ምርጥ ጎል ተብሎ በተመረጠበት ጊዜ የክለቡ legend እንደሆንኩ የገባኝ። ያን 20 ዓመቴ ስለነበር ነገሩን በሙሉ በትክክል ለማውጠንጠን፣ process ለማድረግ በሚያስችል ብስለት ላይ አልነበርኩም። ከዚህ በኋላ ምን አደርጋለሁ፣ ከዚህ በኋላ ሌሎች ትልቅ ስኬቶች ይጠብቁኝ ይሆናል እያልኩ አስብ የነበረበት ጊዜ ስለነበር ያንን ጎል በተመለከተ በደንብ እንዳስተውል፣ የጎሉንም ዋጋ እንድንረዳ ምክንያት የሆነኝ የክለቡ የምዕተ ዓመቱ ምርጥ ጎል ተብሎ በተመረጠበት ጊዜ ነው። ከዛ በኋላ ነው የሆነ የኔ አእምሮ ውስጥ ቦታ የሆነ ለውጥ የተፈጠረው ይላል። በዶርትሙንድ ስላለኝ ስፍራ የበለጠ እንዲገባኝ የሆንኩት ከዚያ በኋላ ነው ይላል። በእርግጥ የኔ የቦሩሲያ ዶርትሙንድ አገልግሎት በአንድ ጎል ብቻ እንዲወሰን፣ ወደዛ reduced እንዲሆን አልፈልግም። ነገር ግን ደግሞ በአንድ ቅጽበት መታወስ ግድ ከሆነ ከዚያ ጎልስ በላይ የለም ደግሞ የሚል አስተያየት ይሰጣል። ልክ እንደ በርሊን ግንብ መፍረስ ነው ይላሉ የዶርትሙንድ ደጋፊዎች። የበርሊን ግንብ ሲፈርስ symbolic ነው፣ በቃ የሰዎች አእምሮ ውስጥ ታትሞ እንደሚቀር አንድ ትልቅ ክስተት ማለት ነው። ልክ እንደዛ ነው ለእግር ኳስ የዶርትሙንድ ደጋፊዎች። አሁን በቅርብ ጊዜ 18 ዓመት ይሆነዋል። እንዳልኩት ዶርትሙንድ ውስጥ ነው የተወለደው። በቦሩሲያ ዶርትሙንድ ከ15 ዓመቱ እዚያው ነበር። ኦትማር ሂትስፊልድ ስለሱ አንድ ለየት ያለ አገላለጽ አላቸው። "Lars is good but not outstanding technician. He scores important goals but not real goal scorer. He's a bit of striker but a bit of midfielder. Fast enough but not particularly fast." በጣም ጥሩ ተጫዋች ነው፣ ግን ደግሞ የላቀ ቴክኒካዊ ችሎታ ያለው አይደለም። ጠቃሚ ጎሎች ያስቆጥራል፣ ግን ታላቅ ጎል አስቆጣሪ አይደለም። ደግሞ ጥቂት አጥቂ ይመስላል፣ ደግሞ ጥቂት አማካይ ይመስላል። ፈጣን ነው፣ ግን ያን ያህል የተለየ ፍጥነት የለውም። በተለየ ሁኔታ በአንደኝነት የሚያደርገው ነገር የለም፣ በሁለተኝነት የሚያደርጋቸው ግን ብዙ ነገሮች አሉ የሚል አስተያየት ይሰጣሉ። ተመሳሳይ አስተያየትን ያኔ የርገን ኮለር የቡድኑ ተጫዋች ነበር። ምናልባት በጣም ዝነኛ ከሆኑት የዶርትሙንድ ተጫዋቾች መካከል አንደኛው ነበር። እንዲያው እንዲህ አይነት አንድ ወሳኝ ጎል የሚያስቆጥር ተጫዋች ካለ ቡድን ውስጥ ላርስ ይሆን እንደነበር አውቅ ነበር የሚል አስተያየት ሰጥተዋል። ግን ዶርትሙንድ እንደ ዩቬንቱስም ባይሆን ትልልቅ ተጫዋቾች የነበሩት ነው። ማቲያስ ዛመር፣ ስቴፋን ሮተር፣ አንዲ ሞለር፣ ካርል ሃይንዝ ሪድል፣ ጁሊዮ ሴዛር፣ ስቴፋን ሻፑዛ፣ ፓውሎ ሶዛ፣ ሚሼል ዞርክ አይነት ትልልቅ ተጫዋቾችም የነበሩት ቡድን ነው። ሪከን ነው በቃ የማይረሱትን አስደናቂ ጎሎች ያስቆጠረው፣ ግን ሌሎች ዝነኛ ተጫዋቾችም ነበሯቸው። 301 የቡንደስሊጋ ጨዋታዎች አድርጎ 49 ጎል ብቻ ነው ያስቆጠረው። ለዚህ ነው የወሳኝ ጎሎች አስቆጣሪ እንጂ ታላቅ ጎል አስቆጣሪ አይደለም የሚል አስተያየት የሚሰጡት። ለጀርመን ብሔራዊ ቡድንም ብዙ አልተጫወተም። ለዚህ ነው ልክ ኦትማር ሂትስፊልድ ብዙዎቹን ነገሮች በሁለተኝነት ያደርጋቸዋል፣ second best ያደርጋቸዋል የሚል አስተያየት ሲሰጡ በጀርመን ብሔራዊ ቡድን ያለውን ሚና ያብራራዋል። 16 ጊዜ ብቻ ነው የተጫወተው ላርስ ሪከን። የ2002ቱ የሩዲ ቮለር የዓለም ዋንጫ የማንሻፍት ስብስብ ውስጥም ነበር፣ ግን አንድም ጨዋታ አልተጫወተም። ሜዳሊያ፣ የብር ሜዳሊያ አሸንፏል። ግን ደግሞ ራሱ እንደሚያምነው የሴባስቲያን ዳይዝለርን መጎዳት ተከትሎ ወደ ውድድሩ ሄድኩ እንጂ አስቀድሞ የቮለር እቅድ ውስጥ አልነበርኩም። ደግሞ ልክ እንደዚህኛው ዘመን ለወጣት ተጫዋቾች በድፍረት እድል የሚሰጥበትም ዘመን ላይ አልተወለድኩም እና ያኔ አሁን በርቲ ቮልትስ ያደርጉ የነበረውና ዩሊያን ናግልስማን የሚያደርገው ነገር የተለያየ ነው። ስለዚህ ምናልባት የተፈጠርኩበት፣ የተወለድኩበት፣ እግር ኳስ ተጫዋች የነበርኩበት ዘመን ለጀርመን ብሔራዊ ቡድን ብዙ እንዳልጫወት ምክንያት ሆኖ ሊሆን ይችላል። በሰዎች ውስጥ ጎላ ብዬ የማልታወሰውም ለጀርመን ብሔራዊ ቡድን ብዙ ስላልተጫወትኩ ነው ይላል። ግን ለዶርትሙንድ ደጋፊዎች ታላቋን ቅጽበት፣ የማይረሷትን ቅጽበት የሰጣቸው ነው። አስቀድሞ ሪድል ሁለት ጎሎች አስቆጥሮ ነበር ለነገሩ። ስለዚህ ከሪድል ጎል ይልቅ ግን የላርስ ሪከንን ጎል ነው አሁን ሰዎች ብዙ የሚያስታውሱት። ከዛ በኋላ ረጅም ጊዜ ቆይቷል። ከዓለም ዋንጫውን በኋላ ቦሩሲያ ዶርትሙንድ ቶማስ ዶል የሚባሉ አሰልጣኝ ነበሯቸው። በእሳቸው ስር ያው የዶርትሙንድ መጥፎ ዓመታት ነበሩ። ከፍተኛ የፋይናንስ ችግር ውስጥም ነበር። በኋላ ግን የርገን ክሎፕ መጡ። በቶማስ ዶል ስር እንዲያውም ወደ ሁለተኛው ቡድን ወርዶ ጭምር እንዲጫወት ተደርጎ ነበር። ክሎፕ በ2008 ነበር ወደ ቦሩሲያ ዶርትሙንድ እንግዲህ ከማይንዝ በኋላ የመጡት። በክሎፕ ስር ብጫወት ደስ ይለኝ ነበር፣ ግን ደግሞ ባለው ሰብአዊ ተግባቦት የተነሳ ምክንያቱን ተረድቼዋለሁ። ለክሎፕ መጫወት ስብዕናው፣ ተጫዋቾችን የሚያነሳሳበት መንገድና እንደው በሰውነት ውስጥ ያለው quality ለሱ ብጫወት የሚያስብል አይነት ነው። ጥሩ ሰው ስለሆነ ግን ምክንያቱን ተረድቼዋለሁ። ምክንያቱም ከልብ የመነጨ authentic የሆነ ነገር ስለሆነ የተናገረዋል። ከዛ 11 ዓመት በኋላ ነው እንግዲህ ወደ ሌሎች ኃላፊነቶች የሄደው። በቅርብ ጊዜ የቦሩሲያ ዶርትሙንድ ከ23 ዓመት በታች ቡድን፣ ከ19 ዓመት በታች ቡድን በጣም ስኬታማ ቡድን ነው። አሁን በዚህ ሰዓት በሶስተኛ ዲቪዚዮን ነው የሚወዳደረው የቦሩሲያ ዶርትሙንድ ከ23 ዓመት በታች ቡድን የዛ ዲቪዚዮን ሻምፒዮን ነው፣ ምርጡን ቡድን ነው። ይህንን ቡድን በመስራት በጣም ትልቅ አስተዋጽኦ የነበረው ሰው ነው ላርስ ሪከን እና አስደናቂ ነው። ከ19 ዓመት በታች ቡድኑም እንደዚሁ ለጥቂት ነው የአውሮፓ ስፍራን ያጣው በቀደም በሆፈንሃይም በፍጻሜው ጨዋታ ተሸንፎ ማለት ነው። ግን ከዚህ በኋላ ከፍ ባለው ኃላፊነት ይሰራል። ምንም ይሁን ምን ግን ላርስ ሪከን በዚህ ጎል ምክንያት ፍጹም የማይዘነጋ ነው። አሁን ደግሞ ከፍ ባለ ኃላፊነት ውስጥ ይሰራል ማለት ነው። ግን እና ያቺን ጎል፣ የ1997ን የፍጻሜ ጎል የዶርትሙንድ ደጋፊዎች ልክ የዓለም ዋንጫ እንዳሸነፉባቸው ትልልቅ ቅጽበቶች ሁሉ እነሱም የሪከንን ጎል፣ የሚዩኒኳን የ1997 ጎል አይዘነጓትም።